እኔ ጨቅጫቃ በጣም እወድሃለሁ እና ስለተወለድክ በጣም ደስተኛ ነኝ። በመወለድህ አግኝቼሃለሁ እና አመሰግናለሁ እንዳውቅ ስላደረግከኝ።
ብሩክዬ በጣም እንኳን ተወለድክልኝ። በጣም እወድሃለሁ። ቤተሰብ በሙሉ ዘመድ በሙሉ ይወድሃል። አሁንም ፍቅር ነህ፣ የፍቅር ልጅ ነህ። የሰው ፍቅር ይስጥ። እደግልኝ፣ ከፍ በልልኝ። እግዚአብሔር አሁንም ከፍ አድርጎ ያሳየኝ። ጠዋሪዬ ነው የምትሆነው። እወድሃለሁ።
ወንድሜ፣ የኔ ታናሽ ወንድም፣ የኔ የትንሽ ትልቅ ወንድም እንኳን ተወለድክልኝ፣ እንኳንም አደግክልኝ። በጣም ነው የምወድህ። እዚህ ባለመኖረ በጣም ቢከፋንም ያው እዛው ባለህበት ከጓደኞቹ ጋር ፏ እንደምትል እርግጠኛ ነን። በጣም ነው የምወድህ ወንድሜ። እዚህ ስትመጣ ያው ኮረክማለሁ አይደል? አይወደኝም ብለህ ነው የምታስበው አይደል? በጣም ነው የምወድህ። ያው ምኮረክምህም ምመክርህም ላንተው ነው ብዬ ነው ማስበው። አትቀየመኝም ብዬ አስባለሁ። ወዳለሁ ወንድሜ።
ዛሬ ልደቴ ነው። በኖርኩባቸው የህይወት ጥቂት ዓመታቶች የሚያስደስት፣ የሚያስከፋ፣ የሚያበረታ፣ ልብ የሚሰብር፣ የሚጠግን፣ የሚያስለቅስ፣ የሚያስቅ፣ አድካሚ ተራራ፣ አስደሳች ሜዳ በሆነ የህይወት መንገድ ውስጥ አልፌያለሁ። ከነ ስህተቴም ከነ ብርታቴም ህይወቴን እወደዋለሁ። ከዛሬ ጀምሮ ለሚቆጠረው ለተቀጠለልኝ እድሜ ደግሞ ህይወቴን አዲስ አድርጌ ለመጻፍ ምርጫ አለኝ። ስለዚህ በብዙ ፍቅር፣ በብዙ ይቅርታ፣ በብዙ መታዘዝ፣ በብዙ ትህትና፣ በብዙ ቅንነት፣ በብዙ መታመን፣ በብዙ መስጠት።
ሁላችሁንም በጣም በጣም አመሰግናለሁ፣ ወዳችኋለሁ። ቤተሰቦቼንም ዛሬ በጣም ብዙ text ምናምን story በቃ እየተፖሰተ ምናምን ነበር እና እንደዚህ ያህል አልጠበኩኝም። ማለት ያው ሌላ ጊዜ ቤት ነበር ማከብረው፣ እሱ ብቻ ነው የቀረብኝ። ግን ደስ የሚል ቀን ነበር ዛሬ። በጣም ሁላችሁንም አመሰግናለሁ ለስጦታውም ለሁሉም ነገር እና ጓደኞቼም እኔም በጣም ወዳችኋለሁ።
More ከጓደኛም በላይ ሆነን እንደምታውቁት ሶስታችንም አንድ ቤት ውስጥ ነው የምንኖረው። ከወንድምም በላይ ነው ለእኔ፣ ከወንድምም በላይ ናቸው። እኔ ስለ እነሱ አላውቅም። ባይሴ ምን ብሏል? ያንተን አላውቅም። እኔ
ያስለቀሰ ነው። እረፍ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? እንዴ አታወሩም እንዴ? እኔ ብቻ ነኝ እንዴ ሰላም ያልኩት?
አገባብ እኮ ነው። እሺ ድጋሚ ነግረው።
እሺ ሰላም ሰላም ሰላም። ውድና የተከበራችሁ የብሩኬ ተናገርኩ
የሁላችንም
ቤተሰቦች እንዴት ናችሁ? አላችሁ ወይ? እኛ አለን። በያላችሁበት ሰላም ሁኑልን፣ ደህና ሁኑልን፣ ቆዩልን። የሆነ ነገር
ሰንብቱልን። ሰላም ጤና ይብዛላችሁ። ያዥ እንደው ሰላም ውድና የተከበራችሁ ቤተሰቦቻችን፣ የሁላችንም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ?
ሃይሚ ትባላለች።
ሃይሚ ይባላለሁኝ። ዛሬ እያስተዋወቀ ሀሰን ይባላል። ማሂ ትባላለች።
እሱ አላዛር ነው።
አላዛር ይባላል እና ለቤታችን አዲስ ነው።
አዲስ ነው።
አዲስ ነው። ባይዘ እኔ ግን በግምት ነበር ያልኩት፣ ግን ለካ መጥቶ አያውቅም።
በነገራችን ላይ እዚህ ቤት
መጥቼ አላውቅም።
Welcome።
እንዴ አረፈደ ሰውዬ መጥቷል። ና ና boss።
ና ና ዋና ና።
ና ዳርዳር አትበል ና።
ዳርዳር አትበል ና። ወዴት ነበር የምትሄደው?
እዚህ ጋር አሁን ታውቁታላችሁ ኒፍታኬ 100,000 ገብቷል። ባለፈው
አዲስ ሰዎች የበዙብኝ ነው።
አላዛር ጋር ለመጀመሪያ ጊዜ ቪዲዮ ላይ በአካል ነው የምንገናኘው እንጂ ቪዲዮ ላይ አብረን ገና ዛሬ ተገናኘን።
እንዴት ነው?
ኧረ የራሳቸውን አጀንዳ ጀመሩ። ካሜራ ውስጥ
ኧረ ካሜራ ጀምረናል።
ጀምራችኋል እንዴ? አላወኩም።
አመሻቸው።
አላወኩም።
ኧረ እዛ ጋርም አዲስ ሰው አለ። ሰላም አላልኩም።
ሰላም እንዴት ናችሁ? የማቻናል ነው።
የኛ ቤት።
እሺ የሁላችንም ቤተሰቦች እንዴት ናችሁ? ዛሬ እንግዲህ ከትልልቅ ዩቲዩበሮች ጋር ነኝ። ቁመታቸውም ረዘም ረዘም ያለ ነው። Anyways ደስ የሚል ነገር ፕሮግራም አለ መሰለኝ። ሽር ጉድ እየተባለለት ነው።
በላ እንደመጣህም ተናገር።
የሚበላ ያለ ብሎ ሀሰን ደውሎልኝ ነው የመጣሁት። አመሰግናለሁ።
በቃ
አላዛር ቀጥታ።
እኔ እሺ፣ በጣም ደስ ብሎኛል ዛሬ እዚህ ቤት ስለተገኘው፣ ከሁላችሁም ጋር አንድ ላይ ቪዲዮ ስለሰራው። ሰላም እንዴት ናችሁ? ውድና የተከበራችሁ ቤተሰቦች እንዴት ነው ቆይታ? አሪፍ ነው ብዬ አስባለሁ። ዛሬ እንግዲህ በዚህም አዲስ ሰው ነው ያለው፣ እዛ ጋርም አዲስ ሰው ይታየኛል። ያው እነሱን እንኳን አግኝቻቸዋለሁ። ሰላም አላዛር እባላለሁ። አላዛር እባላለሁ። እኔ አግኝቻት አላውቅም።
በቃ የለህም ማለት ነው። ቡታጅራ ነበር እሱ።
እኔ ቡታጅራ ነበርኩ እና አንዳንድ ፎቶዎችን በማየት ሳይ ደግሞ ደስ እያለኝ በቃ inspire እየሆንኩ ነበረ። ጥሩ ጥሩ ፎቶዎችን እየተመለከትኩ ነበረ እና እኔም ደግሞ ብዙ አይነት comment ኦች ጽፌያለሁ።
Share ም እያደረኩት ነው።
ተስፋ አለን ወደፊት።
ደስ ስላለኝ ተስፋ አለን። ተስፋ ደግሞ አንቆርጥም።
ተስፋ አለን።
አንቆርጥም።
ሀሰንም ተስፋ አለው።
እሺ።
ሰላም ሰላም በይ።
እኔ ብዙ አልችልም ማውራት፣ ግን ሰላም ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? I think ሁለተኛ ቀን እዚህ ጋር ስመጣ እና ሶስተኛ ቀን መሰለኝ። እንዴት ናችሁ?
አራተኛ ቀንም ይሁንልሽ።
በቃ ችግር የለም። ከዚህ በኋላ ብዙ ጊዜ ስላለው አንቀርም አለው።
ከዚህ በኋላ አትቀርም ነው።
ጨረሽ?
ጨረስክኝ። እኔ በቃኛል።
እሺ እኔ እናት።
እና ቤተሰቦች ሁሉም እንደምታዩት እንትን አሉብኝ ነው እንጂ ምንም ያወሩት ነገር የለም። ዛሬ የተሰበሰብነው በጣም ለትልቅዬ ስጦታ ነው። እንደው ስጦታ ነው።
ስጦታ አይደለም፣ ለመጣችሁ
እኔ ሀሰን ደውሎ ምግብ አለና ምሳ ላይ መጣሁ።
ማደውሎ ስልክህን አውጣና አሳየኝ።
ሀሰን ሆድ ቲማቲም ነው አይደል?
ስልክ ነው ሙባረክ የደወለው ማለት ነው።
ስልክህን
በአንተ ስልክ ነው ማለት ነው ሙባረክ የደወለው።
በእኔ ስልክ እሺ። እሱ ካወራህ እኮ ድምፁን አትለይም አንተ። ሙባረክ እዚህ የለም።
ሁላችሁም ወንድሞቼ ናችሁ ብዬ ዝም ብዬ በአንድ ድምፅ ነው የምሰማችሁ። ማን
ኧረ ይለያል።
እዚህ ቪዲዮ ላይ ደግሞ ሲወጡ ሀሰን ጠርቶ ነው የመጣ ነው ምናምን ብለው መቀባጀር ጀምረዋል።
ሲቀልድ ነው። እኔ ለጉዳይ ነው የመጣሁት፣ ለትልቅ ጉዳይ።
ለትልቅ ጉዳይ ትልቅ ስጦታ አለው መሰለኝ። አይ አይ እስኪ ተናገሩ።
ችግር የለውም።
ልናገረው ጉዳያችንን። ዛሬ ያሰባሰበን ብቸኛው ጉዳይ የአንድ ወንድማችንን ያሰባሰበን፣ ሌላ ጉዳይ የለንም አይደለ? ጉዳያችን እሱ ነው። ስለዚህ ያን ወንድማችንን እንኳን አደረሰ ልንለው ነው የመጣ ነው።
እንኳን ተወለድክ አይደል እንደ የመጣሽው?
ነው እንዴ? ተወልዶ ነው ግን ተወልዶ ነው።
እና
እኔ እርግጠኛ አይደለሁም። እኔ ስለማ ተወለደ
ተወለደ ነኝ።
ቆየ ከተወለደ።
አሉ ነው ግን ተወለደ አሉ።
ባልሰማበት ነው ይሄን ሁሉ ነገር የምታወሩት።
አይገርምህም? ሰምተሃል?
በመውለጃው ሰዓት ይወለዳል፣ አይደብረውም።
ብሩኬ ይህን መግቢያ ስታየው አስታውስ። ያው እንግዲህ ተወልዶ ነው ብሏል።
ማን ምን እንዳወራ
ታውቃለህ። ጀመር ይረዳኛል፣ ይረዳናል ማለት ተናግሬያለሁ።
ገባን።
እና የተሰበሰብነው ለብሩኬ በጣም ትልቅዬ ስጦታ አለው እና ያን ስጦታ ደግሞ እንደዚህ አጅበን ነው የምንሰጠው ምናምን። የእኛ ቤተሰቦች በነገራችን ላይ በጣም በጣም ማለት ነው እኛን ከምናስበው በላይ ነው የምትንከባከቡን፣ እናውቃለን። በጣም ነው የምናመሰግነው። ወላሂ በጣም በጣም እናመሰግናለን። ይህን ትልቅ ስጦታ ለብሩኬ እንድሰጠው ላስደረጋችሁን ለካ ሁሉም እያየ ነው እንድንሰጠው አይ ብቻዬን አልሆንኩም። አሁን ይኸው አላችሁበታ የለሽበትም እና ተናገሪ።
አለሁበት አለሁ። ቆይ ቆይ።
እሺ ቆይ ልቀቀው። እሺ ልቀቀው። እንትን ነው ልደት ነው ፕሮግራሙ። አዎ ይኸው አስታውሻቸዋለሁ።
አዎ በቃ ተረጋጋ።
እና ቤተሰቦቼ ሁሌ ነው የምናመሰግነው። ሁሌ በተደጋጋሚ ነው የምናገረው። አሁንም እናመሰግናለን። ብዙ ጊዜ ያው ያረብሱናል። አረ ምንድን ነው ያልኩት?
እኔ አልሰማሁትም። ምንድን ነው
አይ ብዙ ጊዜ እኔ አሁን በተደጋጋሚ
ኮድ ነው በቃ ይሄ እኔ እናንተ
በኮድ እናውራ። ለማንኛውም እናመሰግናለን ይሄን ነገር ለምታደርጉልን።
በቻይነኛ እናውራ።
በቻይንኛ እናወራለን። ስም አንጠራም።
ስማኝ ኩቻን ኮንኮንኮ።
በነገራችን ላይ በጣም ትልቅ ስጦታ
ቆይ ለምንድን ነው
አታወሩንም?
በጣም ትልቅ በጣም በጣም ቆይ እኔ ላውራና ታውራላችሁ። በጣም ትልቅ በጣም ማለት ነው ትልቅዬ ስጦታ ስለሆነ ነው። በጣም አካበድክ ስታመሰግንም ጠንከራ አደረከው ካላችሁኝ ብሩኬ በቃ ምን እንዲኖር ትፈልጋለህ ሲባል እንደዚህ የሚለው ስጦታ ስለሆነ ነው።
መኪና፣
ቤት።
አይ እሷም በጣም ትልልቅ ስጦታ ናቸው። ቢያንስ
ቤትማ አለው አይደለ? ተከራይቶ የለ?
ቤትማ ተከራይቶ የለም። አይ በጣም የሚወደው አሁን ግዴታ ትልቅ መሆን የለበትም። ለሱ በጣም የሚወደው ስጦታ ስለሆነ ለሱ በጣም ትልቅ ስጦታ ነው። ለሱ ብቻ ሳይሆን ለኔም እኔም ተጠቃሚ ስለሆንኩ በሱ በኩል
እዚህ ጋር ማንጠቀመው እኔ ነኝ።
አንቺስ?
እኔ ነኝ የማልጠቀመው።
ትለምዳለች። ቆይ አንቺ ልጅ ተይ፣ እንደዚህ ነው የተነጋገርነው። ስንገዛው እንዲህ ተባብለናል።
እሺ 50 አላት፣ 50 አላት።
50 አለኝ።
Share አድርጋት ቶሎ።
በቃ share አለች። ዳኛ አይደለሽም። በደንብ በደንብ ትጫወቻለሽ።
በጣም የምንጠቀምበት አይነት ነገር ነው።
በጣም Best ነው።
Best ትልቅ ስጦታ ነው።
አዎ ትልቅ ስጦታ ነው።
25 አለ።
ለሁሉም ሰው የሚሆን ስጦታ ነው።
እኛ እንጠቀምበታለን አንጠቀምበትም። ስንመጣ እኮ ነው የሚበላ።
አሻንጉሊቱ part ላይ እናንተ ትጫወታላችሁ። ትልልቁ part ላይ ደግሞ እኔና ብሩኬ እንጫወታለን።
By the way By the way
መጫወቻ ዕቃ ነው።
መጫወቻ እቃ ነው ብሎ የሆነ የሚረክስ ነገር አይደለም። መጫወቻ ግን ቁም ነገር ያለው በቃ ትልቅ ስጦታ ነው። ቤተሰቦች ቪዲዮ ላይ እዩት ወይንስ
ኧረ surprise ነው የሚሆነው።
ቤተሰቦችም surprise ነው የሚሆኑት።
አዎ surprise ቢሆኑ ይሻላል።
ይህን ስጦታ እንዲገዛ ያደረጋችሁ ቤተሰቦች ታውቁታላችሁ። ማያውቁት ደግሞ በቃ በዛው surprise ይሁኑና
አሁን ታውቁታላችሁ።
እኛ ራሱ surprise
ጋሽ
እኔና ሀሰን ብቻ ነው የምናውቀው። ይሄ ነገር አድርጉም የተባልነው እኛ ነን።
እና ወንጀል እንዲተባበረን ብለን ሙቢን ብሩኬን አግተው እና ዛሬ ካንተ ጋር ይዋል ብለነው ግን ያው ረፍዷል ምናምን በቃ ቀናችን እንዴትም እንዴትም እየመሻሸን ቢሆን ይህንን ቪዲዮ ለመስራት ችለናል።
አዎ፣ አንድ ሰው አማክረን
አንዴ ለራሳችን ለዚህ ጥንካሬያችን
ግን አንዴ በዚሁ እያጨበጨብን
አሁን ደግሞ ለሁለት
በጣም ደስ ይላል።
በዚሁ እያጨበጨብን አንዴ happy birthday እንበል።
ብሩኬ እንግዲህ ቆይ ቆይ፣ አይ መጀመሪያ መልካም ምኞት ነው የሚለት። በመጀመሪያ ጓደኛዬ የእናቴ ልጅ እንኳን ተወለድክ እና ስጦታ ላይ ስጦታ፣ ስጦታ ላይ ስጦታ የሚጨምርልህ አመት ይዞልህ ይምጣ።
አሜን።
እንዲህ ዛሬ ገና ልክ ተናገርኩ።
እሺ
አንቺ ተመኝለት፣ ከዛ ቦስ፣ ከዛ አንቺ መጨረሻ ላይ።
እሺ፣ በጣም የምወድ ወንድሜ ነህ ታውቃለህ። በጣም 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 እወድሃለሁ። አላቅም፣ you have no idea ላንተ ምን እንደምልክ።
ካሜራው እዛ ነው። አይ ካሜራው እዛ ነው።
No፣ እኔ ለብሩክ ነው ያልኩህ።
ካሜራው እዛ ነው። ወደዛ እነሱ
አፍሬ ነው፣ ካሜራ ማየት አፍሬ ነው። ብቻ በጣም እወድሃለሁ። ረጅም አመት ኑርልኝ የኔ ወንድም። ጨርሻለሁ። እናንተ ግለጹልኝ።
መልካም ምኞት ነው።
አሁን ለምሳሌ አስበህ ካሜራው እዛ ጋር ሆኖ ስማ፣ ይኸው ካሜራው እዛ ጋር ሆኖ በጣም በጣም እወዳለሁ።
ተመስጠህ
እኔ እኮ
ተመስጠህ ተናገር ቦስ።
እሺ ቡራ ብሩክ ብዙ ጊዜያት አይደለም ከተዋወቅን፣ ቢያንስ 8 ወር 6 ወር like እንደዛ አካባቢ ነው የሚሆነው።
ችግር የለውም።
የምሬ ነው።
ግን አሳንሰው።
ግን በእነዚህ ጊዜያት በጣም በቃ ለሱ ያለኝ ክብር ከቀን ወደ ቀን ከእለት ወደ እለት እየጨመረ የሚሄድ አይነት ልጅ ነው። በጣም ለሰዎች የሚተጋ፣ የሰዎች success የሚያስደስተው፣ በቃ positive የሆነ ልጅ ነው። በአጭሩ በቃ ሚፍታኪ በሉት። እናመሰግናለን።
አይ ግን እኔ አንድ ከማመከንትን ከማለቴ በፊት አሁን ለምሳሌ አሁን ለብሩክ ነው የማስተላልፈው። በጣም ወድሃለሁ። እሺ። እንኳን ተወለድክ ብሩክ። በአጭር ጊዜ ካወቅኳቸው ሰዎች ውስጥ ጥሩ ፍቅርን ከአንተ አግኝቻለሁ ወንድሜ። ይሄ 2017 ማለት ይሄኛው የእድሜ ክልልክ ፈተና ሳታይ የሚሳካልህ እድሜ ክልልክ ይሁን። ሁሌ የምታስታውሰው የእድሜ ክልል እንዲሆንልህ ፍላጎቴ ነው። በቃ በዘመናት ሁሉ ለካ በዚህ እድሜ ላይ ሁሉ ነገር የተስተካከለልኝ አመት ነው እድሜ ነው ብለህ የምታስብበት የእድሜ ክልል ይሆንልህ ወንድሜ። ከልብ ወድሃለሁ። እግዚአብሔር ያሰብከውን ያሳካልህ።
Wow።
እንዲህ ነው፣ እንዲህ ጠንከር ያለ እስኪ አንቺን ደግሞ ቢያንስ ማለት ነው ይሆናል አይደል?
ደስ የሚል ምኞት።
በቃ እንደነሱ ሳይሆን ቀጥይ።
እንደነሱ ሳይሆን የባሰ ይኸው ማወራውን እኮ አስጠፋኝ።
አይ ተው፣ ተው፣
እሺ። የምር ግን በጣም እያሳፈራችሁኝ ነው እና እንዳላወራ እያረጋችሁኝ ነው። ሀሳቤ ሙሉ እየበታተናችሁት ስለሆነ ጨርሻለሁ። መልካም ልደት። አውቄ ነው።
እንዴ፣ እኔ የምር ነው የመሰለኝ።
አይ ለማንኛውም እንግዲህ ምን ነበር ያለው ሚፍታ ቅድም? በመውለጃው ሰዓት ተወለደ አላለም። ለማንኛውም ሽማግሌው
ሽማግሌው ቀጥይ። ሽማግሌው እንደ ጻፍሽው ሽማግሌው ካውያ
ሽማግሌው የልቤ ካውያ የእኔ ጨቅጫቃ በጣም እወድሃለሁ እና ስለተወለድክ በጣም ደስተኛ ነኝ። በመወለድህ አግኝቼሃለሁ እና አመሰግናለሁ እንዳውቅ ስላደረግከኝ።
አልጨረሰችም። ምን እንደምታጨረሰችም?
አልጨረስኩም።
በመሀል በመሀል
ማለት ንግግሬ እያቃተኝ ነው። ለማንኛውም ግን happy birthday፣ እንኳን ተወለድክ ብያለሁ። እንግዲህ ዛሬ ያንተ ቀን ነው። መልካም ልደት። ቀሪ ዘመንህ ደግሞ በቃ ደስ የምትሰኝበት፣ የምትፈልገውን ህይወት የምትኖርበት እንዲሆንልህ፣ የፈለግከውን ሁሉ የምታሳካበት እንዲሆንልህ እመኝልሃለሁ። መልካም ጊዜ ይሆንልህ ቀሪ ህይወትህ።
ሀሰን፣ የረሳነው ነገር አለ። 40ኛ ዓመት መሆኑንም ንገራቸው።
ብሩኬ በዚህ አጋጣሚ 40ኛ ዓመት ስለሆነ አስታውሰዋል፣ የለንበትም።
አስወላጁ ነው የሚያውቀው።
ለማንኛውም ቤተሰቦች ጋሽ ብሩክ እንግዲህ ዛሬ ልደቱ ነው። ልደቱን አስመልክቶ እኛ በምንችለው እና ቤተሰቦች ደግሞ ባደረጉለት ነገር ልደቱን እናከብርለት አስበን የተሰበሰብ ነው። ይሄ በእኛ አሁን ይሄ በካሜራ እይታ ውስጥ ነው። ከካሜራ ውጪ የምናደርግለትን ነገር እንግዲህ እናደርግለታለን። ምክንያቱም ሁሉም ቦታ ሄደን ካሜራ መያዝ አንችልም። ለዛ ነው እና ጋሽ ብሩክ በጣም ነው የምንወድህ፣ በጣም ነው የምናከብርህ። ሙባረክ ተብዬው ደግሞ ይህን አትነግረውም ብለን ተስፋ እናደርጋለን።
አዎ።
እንግዲህ እኛ ደውለናል፣ ምንችለውን ሊመጡ አልቻሉም። ደውሉና ጠይቁት።
ይዤው እመጣለሁ ምናምን እያለኝ ነበር።
ብቻውን እንዳይመጣ ሙባረክ ራሱ።
የሙቪ ነገር አይታወቅም።
በነገራችን ላይ ሙቢ ታውቁታላችሁ ብዙዎቻችሁ።
መድኃኒቱን ዛሬ ወስዷል?
መድኃኒቱን የማይወስድ ከሆነ ይሄድና ይረሳል።
አዎ፣ ይረሳል።
Hello ሙቢ፣ አረ አንተ ቆያችሁ እኮ በጣም።
እየመጣ ነው። መንገድ ተዘጋግቶ ነው።
እሺ loud አላረከውማ። Hello። እሺ እኔ የምልህ አልነገርከውም አይደለ?
ለማ?
ለብሩኬ ለማ ይለኛል። ይሄ ልጅ ወዱ ቲማቲም ነው።
ምኑን?
ምኑን? የት ነው የምትመጡት?
መድኃኒቱን አልወሰደም።
ይኸውልህ ጸጥ ብለህ ይዘውና ልክ ስትደርስ ወይ message ጻፍልኝ ወይ በርጋ አይኑ ነው የምትይዘው። እሺ?
እሺ።
ሰማኛ ነግረህ ከሆነ ሙቢ
ያልቅልሃል።
አልነገረውም። ወላሂ ብሏል። አይ በቃ አይ አልነገረውም። ወላሂ ብሏል። ስማ ስለ ሚስቴ እንዴ ሚስትህ ሙባረክ አግብቷል እንዴ?
ኧረ አውራ በአላህ።
አታውቅም።
ስለ ሚስቴ ወይኔ አግብቷል ሙባረክ አግብቷል።
ቻው በቃ እየመጣ ነው።
አላወቅም።
አንተ ዛሬ ነው እንደምታውቀው።
ማን ነበረ ሚስቱ?
ቡታጅራ ለሶስት ቀን ብዙ ነገር እየተፈጠረ
ማን ነበረች ሚስቱ?
ሚስቱ ሪም።
ሪም ትባላለች። በነገራችን ላይ እኔ የለሁበትም።
ሪም ማለት ርስት ማለት ነው።
እኔ አግኝተሻት ነበረ ቪዲዮ ላይ?
አዎ።
እኔ አላየኋትም እስካሁን።
እኔ አይደለ ያጋባኋቸው።
እንዴ?
መጋባት ቀልድ ነው እንዴ?
አመለጠኝ።
አንቺ ነሽ እንዴ የምታጋቢ ሰዎችን?
አዎ መተው ብቻ ይዘው መተው ነው።
አይ ለምን
Okay አረጁ አይደል?
ታጋቢያቸው?
አረጁ አይደል? እሺ።
እና ቤተሰቦች ሙቢ ያው ሰምታችኋል ስልክ ላይ ሚስቴ ነው ያለው። ሚስቱ ከራሱ ጋር ናት አይደል? ሚስቱ ናት፣ ራስሽ ነሽ ሚስቱ ናት በላልሽ። የሙባረክ ሚስት አለችው። አሁን ብሩኬ ሚስቱና ሙቢ ራሱ ነው የሚመጡት። ሲመጡ ሚስቱን የምታዩት ሚስቱ መሆኗ
By the way ገና አላወቀም እኮ። ሚስቱ ስለመሆኗ አላረጋገጠም።
እኛ ነን ያወራ ነው።
አይ እሱ ነው በቃ ሚስቴ ትሆናለች ብሎ እያሰበ በ imagination።
እሺ አላለችው ነው።
ገና መች ጠየቀ? ገና ተፍ ተፍ እያለ ነው።
ሳይጠይቅ ነው እንዴ ሚስቴ ብሎ የሰው ሚስት ሚስቴ የሚለው?
በቃ እሱ እምነት ይልሃል። ይሄ ነው።
የሰው የሚለውን ያዝልኝ።
ትፈልጋታለህ ማለት ነው። ትፈልጋታለህ ማለት ነው።
ሰውየው ማን እንደሆነ አናውቅም እየተባልክ ነው።
እና እየመጡ ነው። እንቁም እንቀመጥ፣ ምን ይሻላል? ወተን እንጠብቃቸው፣ እነሱ ያሉበት እንሂድ።
ለምን እንጠብቃቸው?
የሆነች ነገር ላስተካክል።
ሲመጡ
አዎ ነገሮች ላስተካክል አይሻልም? እስከዛ
እሺ ቤተሰቦቻችን አብራችሁን ቆዩ። አሁንም ቢሆን ለትልቁ ስጦታ ወላሂ ከልብ እናመሰግናለን። እናንተ ናችሁ ብዙ ጊዜ የምትንከባከቡኝ።
እኔ ራሱ thank ማለት እፈልጋለሁ ነው እንዴ?
ውጣሽ።
ውጣሽ።
ወጥቷል።
አይ እኔ ራሱ በጣም ማመስገን እፈልጋለሁ። ለምን ብትል አስበው እንደዚህ በቃ እሱን ለማስደሰት ልደቱ ነው ብለው ላደረጉት ነገር ማለት ቀልድ አይደለም እና በህይወቱ በጣም የሚፈልገው ነገር ነው። እኔ ስለማቅ ማለት ነው። ማለት በቃ እናንተ ስታዩት ይሄ ምንድን ነው ምናምን ልትሉ ትችላላችሁ። ለሱ ግን በህይወቱ በጣም ትልቅ ትርጉም አለው ያደረጋችሁት ነገር እና በጣም ነው የምናመሰግነው። በወጣ ይተካ ብለናል። የእኛ ቤተሰቦች ትለያላችሁ። ሁላችሁም ለእኛ ያላችሁ ፍቅር በጣም ልዩ ነው እና እኔ እንጃ በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። እናንተን ስለሰጠን እግዚአብሔር እናመሰግነዋለን።
ሁሌ ነው match የሚያስለብሱ።
አዎ።
ንገሪያቸው።
ይኸው እየለኮሰኝ ነው እና ሁሌ ነው match የሚያስለብሱን በያቸው እያለኝ ነው። ሁሌ ነው match የሚያስለብሱን፣ ሁሌ ነው በቃ ብቻ እናመሰግናለን። ሌላ ምትለኝ ነገር አለ?
አረ ምንም የለም። በቃ ለማንኛውም አብራችሁን ቆዩ፣ የትም እንዳትሄዱ። ስንት ነው የደረስነው? 135,000፣ 140,000 በል 140,000 subscribe አድርሳችሁናል። አሁን ደግሞ 150,000 subscribe አስገቡንና እሺ እኔ ምዬ ልናገርና ወላሂ 150 ሺህ በ15 ቀን ውስጥ ብሩኬ 150 ሺህ subscribe ከገባ ወላሂ ከኔ ትልቅ ስጦታ አለው። ከዚህ ስጦታ ውጪ ነው።
እኔስ
ሰጪዋለሽ አንቺ?
ኧረ ለእኔም ነው እንዲሰጠኝ።
ቃል ግቢና አይ ቀኑ ለአንቺ ቀን ነግሮሻል። ያው 100 ሺህ በዚህ ቀን ከገባች አዝናናታለሁ ብሎ እሱ እንደተጠበቀ ነው።
እንደተጠበቀ ነው።
እንደተጠበቀ ሆኖ አሁን 150 ሺህ በ15 ቀን ውስጥ ብሩኬ የሚገባ ከሆነ ምን ታደርጊለታለሽ? መናገር ቃል ብቻ እንድትገቢ ነው።
Okay፣ ምን አደርግለታለሁ? እኔ እንጃ ምን እንደማደርግለት አላውቅም፣ ግን የሚፈልገውን ነገር እጠይቀውና አደርግለታለሁ።
እሺ፣ የሚፈልገውን ነገር ሳይሆን እነሱ comment ይጻፉና ታደርጊለታለሽ?
እሺ አረግለታለሁ ማለት እስማማለሁ።
ትስማሚያለሽ?
እሱ እሷ 100,000 ከገባች የፈለገችበት ወስጄ አዝናናታለሁ ምናምን ብሎ እሱ እንደተጠበቀ ነው። By the way በእኔ ችግር ምክንያት ነው እስከዛሬ ያልሄድኩትኝ። አንዳንድ ነገር እያስተካከልኩ ስለሆነ ነው። ቀጣይ እንደምሄድ አልጠራጠርም። 100,000ን ካከበርኩ በኋላ እሄዳለሁኝ እና ማለት ነው እሱ 100,000 150,000 ከገባ በ15 ቀን ውስጥ እንዳልከው የምትፈልጉትን family ጻፉና comment ጻፉና እኔ አደርጋለሁኝ የምችለው አይነት ነገር ከሆነ ማለት ነው።
እሺ ቤተሰብ 150 ሺህ እራሷ ነው ያለችው።
ግን አደራችሁ በአቅሜ።
150 ሺህ በ15 ቀን ውስጥ ብሩክ የሚገባ ከሆነ በራሴ መንገድ አረግለታለሁ ወይንም comment ጻፉ ብላለች። መብቱ የእናንተ ነው እና ወይንም እንደዚህ አድርጉ። አንድ ሰው ትልቅ ሁለት comment እንጽፋለን ወይ እኔ እጽፋለሁ፣ ያን comment እሷ ትጽፋለች። ከሁለታችን ትልቅ like ያለው የፈለገውን ነገር ለእሱ እንድታረግለት እኔ ያስገድዳታለሁ ማለት ነው። እዚህ ቪዲዮ ላይ comment እኔ እጽፋለሁ፣ እሷም comment ትጽፋለች።
አንተስ የምታደርገው?
ትልቅ like ያለውን ነገር እኔ ማድረግለትን comment ላይ እጽፋለሁ። አንቺ የምታደርጊለትን comment ላይ ትጽፊያለሽ። ከዛ ትልቅ like ካለው በ15 ቀን ውስጥ ከገባ እናደርግለታለን። ትስማሚያለሽ?
ችግር የለውም።
እንደምታደርጉት ግን እመኑበት።
አይ እኔ ችግር የለውም።
እኔ ያማረኩሽ እኔ comment ላይ ያንቺ ነው ይሄን አድርጊለት ብዬ comment ጽፋለሁ እዚህ ቪዲዮ ላይ።
እሺ እኔ ደግሞ ያንተን ይሄን አድርጊለት
ከዛ አንቺም የራስሽን የለም ይሄን አድርጊለት ብለሽ ጽፊያለሽ። ከዛ ትልቅ like ያለው ሰው
ያደርገዋል።
እቃው ምንም ይሁን ምንም እናደርገዋለን። ትስማሚያለሽ?
አዎ።
Like በበዛ ቁጥር ማስደረግ ነው። ገብቷችኋል ቤተሰብ? ስለዚህ አሚ ምጽፈውን like ታረጉና ራሷ ትገዛዋለች።
Like ታረጉና ራሱ ይገዛዋል ማለት ነው።
ለማንኛውም በ15 ቀን እሱ ብቻ 150 ይግባ እንጂ ሁለታችንም ያልነውን ቃል እናደርግለታለን። አብራችሁን ቆዩ ቤተሰብ።
ቆይተውብናል። እስኪመጡ እንጠብቃቸው። አንዳንድ ነገሮች እናስተካክልና ያው happy birthday እንልለታለን። ብቻ የእኔ ምርጥ ጓደኛ መልካም ልደት።
መልካም ልደት።
እንወዳለን።
አዎ።
ደጋገምሽው። እንወድሃለን።
እንወዳለን። እንወዳው እንዴ።
በቃ እንወድሃለን። በቃ።
መጠሪያ አልተገኘ የሚሆንሽ ላንቺ ተስማምቶ፣ ቆንጂና ራሱ ነሽ ውበት ነፍስ ሕይወትን ዘርቶ፣ መጠሪያ አልተገኘም የሚሆንሽ ላንቺ ተስማምቶ፣ ቆንጂና ራሱ ነሽ ውበት ነፍስ ሕይወትን ዘርቶ። አልተፈጠረም ሰው የለሽም አምሳያ፣ የቆንጂና ጣሪያ የውበት ማደሪያ፣ በሰፈሩ ሁሉ የሚያማምር ሞልቶ፣ ውበትሽ እንዳርማ የሚታየው ጎልቶ፣ የንግሥት ግርማለሽ አንገትም ያስደፋ፣ ቃልሽ ምስክር ነው እውነት እንዳልጠፋ።
ቤተሰቦች ከ2 ሰዓት በኋላ ደርሰዋል እና
እንካ እስኪ አውራው።
እኔ አላወራም።
እኔ ሰለቸኝ እባክህ።
Hello።
ኧረ በአላህ።
አንተ አይደብርህም እንዴ?
መጣን ይላል እንዴ? እሺ እኛ እንምጣ እናንተ ጋር።
ጠበቀን ያለ ነው በእናትህ።
መጣን መጣን እያለ
በጣም እየበሳጨ ነው።
ቪዲዮ አቋርጥ።
ለማንኛውም ቤተሰቦች ደርሰዋል። ስጦታውን እንደዚህ እንከልለውና
አንተ
ቆይ እንዳንጣላ።
ሀሰን ጓደኛዬ
መጥቷል። እሺ
ጸጥ በል፣ ጸጥ በል። አንተ ይዘው ሂድ፣ እቃውን ያዘው፣ እቃውን ውሰደው።
አይደለም አልይዘውም።
ዛሬ ልደቴ ነው። በኖርኩባቸው የህይወት ጥቂት ዓመታቶች የሚያስደስት፣ የሚያስከፋ፣ የሚያበረታ፣ ልብ የሚሰብር፣ የሚጠግን፣ የሚያስለቅስ፣ የሚያስቅ፣ አድካሚ ተራራ፣ አስደሳች ሜዳ በሆነ የህይወት መንገድ ውስጥ አልፌያለሁ። ከነ ስህተቴም ከነ ብርታቴም ህይወቴን እወደዋለሁ። ከዛሬ ጀምሮ ለሚቆጠረው ለተቀጠለልኝ እድሜ ደግሞ ህይወቴን አዲስ አድርጌ ለመጻፍ ምርጫ አለኝ። ስለዚህ በብዙ ፍቅር፣ በብዙ ይቅርታ፣ በብዙ መታዘዝ፣ በብዙ ትህትና፣ በብዙ ቅንነት፣ በብዙ መታመን፣ በብዙ መስጠት፣ በብዙ ትዕግስት ለመኖር ለፈጣሪ ቃል የምገባበት አዲስ ቀኔ ነው ዛሬ። ሞት ቀኑ ደርሶ ወደ እኔ ሲመጣ የማላፍርበትን ታሪኬን ለመጻፍ ድጋሚ የተወለድኩበት ቀን ነውና አዲሱን መንገድ
Happy birthday to you. Happy birthday to you.
ተሸከመው እኮ።
ልደቱን ረሳው ታውቃለህ። PS ሲያገኝ ልደትህ ነው። PS ኡን ስታገኝ አትርሳው።
ማነው ልደት?
ገና በማለዳ
ልኛለች። ወይኔ ሰበሩት።
እስኪ እንጫወት።
ውበቱ ዛሬ ነው።
ነግራኛለች ዛሬ በማለዳ ዘምራልኛለች።
ላስለቅሰው። ቆይ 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 አሳፈርኩት።
እኔ እና አንቺ እያደመቅን
አቅርቢው እስኪ። አላመነም።
አላመነም።
Oh my God.
Oh my God.
ኧረ በቃ አብጤ ይቅርብህ።
አሁን ሳመንክ?
አላመንኩም።
ቴሌቪዥን ሳትለው ቴሌቪዥን እቤት ነው። ይሄም የእሱ ነው። ይሄንንም ስጠው።
ወሰድከው?
ያዘው በቃ አሁን መሄድ ትችላለህ።
ምን ትሰራለህ?
ምን ትሰራለህ?
ቆይ ቆይ፣
እኔንም እሱ ላይ ያስቀምጠኝ።
ኬኩን ሊቆርስ
እኔንም እሱ ላይ ያስቀምጠኝ።
ገና በጣም ብዙ ነገር ነው ያለ።
ኬኩን አንዴ አውጣው።
ገና አልተጀመረም።
ቀስ ብለህ
By the way
ሌላ ምንድን ነው የቀረው? Boss ደግሞ ልታበላሽብን ነው አይደል? አውቀህ ነው።
ኬኩን
ደንግጧል። ይሄ ልጅ። እስኪ እዛ ጋር አስገቢው።
ይሄ እኮ እዚህ ጋር ይወጣል እኮ።
ና እዚህ ጋር።
ትንሽ
ግራ አጋባችሁኝ እኮ።
ይኸው እንደዚህ ቁረጥ።
እሺ ተቀበለኝ።
ከዛ እኔ ላንሳልህ፣ ካንሳው ይሄን ላንሳ።
ደህና ነሽ?
አይ የእሱ ልደት ነው ዛሬ።
እንኳን በሰላም መጣሽ።
ሀሰን
ልትደባደቡ ነው።
ግን ደግሞ ታጫውተናለህ።
አዎ፣ እየተዘረፍክ ነው።
ታስነካኛለህ።
በቃ PlayStation ተቀጣቀለ ነው።
ታጫውተናለህ።
አንተ ልጅ ነግረኸዋል እንዴ? ይሄ ልጅ
አልነገርኩትም ወላሂ።
ምንም አልመሰለውም እኮ ወይስ No, no, no።
ደንግጥ እንጂ።
እኛ እኮ በጣም surprise
መግነህ
ይኸው ቤተሰብ ጋለ ልጁ ባንዴ
ሞቀው።
ይሄንንም ስጠው።
አያችሁ፣ አየህ፣
ሃላንድ ባይሆን ጥሩ ነው።
እሱ ላይ ብዙ ሰዎች አሉ። ሌላ
ሃይላንድ ባይሆን ሃይላንድ ነው እሱ ጋር ያለው። ያው
እንዳትቀመጡበት በእሱ ላይ
ኧረ አንሳልኝ ክተተው ካርቶን ውስጥ።
ሞቀ በረደ።
አይ
አሁን ለቀው መልሶ ለበሰው።
እሺ፣ እና ይኸውልህ ካሜራ አለ። ይሄ ልጅ ጤነኛ አይደለም።
ሰላም ብሏል እኮ አይኑን ይዤ።
ሰላም ቤተሰቦች እንዴት ናችሁ?
ቆይ ከሰላምታ በፊት እዚህ ጋ እናንተን ስንጠብቃችሁ ለ2 ሰዓት ያክል ቤተሰብም እኛም ጠብቀናችኋል። በጣም በጣም ረጅም ሰዓት ነው ቪዲዮ ላይ ሁላ የቆየ ነው እና ለዛ
የሁለቱ ነገር ነው ያስቆየው መሰለኛ።
አይ በቃ እናንተ ሶስታችሁም ቢሆን ይቅርታ እንድጠይቁ ነው።
እሷን ምናምን አለኝ፣ እነሱን እየጠበቅኩ ቆየሁ። ኧረ
ቀድመ አይ እኔ ቀድሞ የሚነግረኝ ኖሮ እኔ እንደሚመጣ ነገረኝ። ከዛ ስልክ ላይ ደወለና ስልክ ላይ ትሰማዋለህ። አይ በኋላ ስልክ ላይ አለኝ የሆነ ነገር አለኝና ከዛ እንዴ ተከራከረን ረጅም ሰዓት ምናምን ነች።
ማ
አረ ረጅም እሱን ታየዋለህ። አሁን ቤተሰቦች ሰላም በላቸው።
ጀምሮ ነው።
ሰላም በላቸው።
ሰላም ሰላም።
ነው ሰላም የምትላቸው?
እሺ ተውኛ፣ ምንድን ነው?
ይሄን ላስገባው በላቸው ሰላም።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኛ ያለን እግዚአብሔር ይመስገን። ዛሬ ልደቴ ነው። Thank you በጣም አይደል?
እንዳታ ማብራት ሲሄድ እንትን ይላል እንዳነካካው።
ሲጀመር በቃ ተው ሰጣችሁኛ እንዴ።
እሺ አውራ
ምን ላውራ እኔ ግራ አጋባችሁኝ እኮ ጌታ።
ሰላም ቤተሰቦቼ፣ እኛ የተሰበሰብነው ልደትህ ነው።
ያንተ ልደት
እሺ አዩ
ልደት ታውቃለህ?
እኛ ደግሞ ልደትህን ለማድመቅ
ሰው የተወለደበት ቀን ሙሺን ያስጨነክበት ቀን አወክ። ልደት ማለት ስትወለድ
እሱ ብቻ አይደለም፣ ይኸው ከእኛ ጋር ስንት ስለማስጨነቅ
ሀሰን ደግሞ ቅድም በመውለጃ ሰዓቱ እንዴት ተወለደ አለ።
ማን እንዳለ ያውቃል።
ያለው ያውቃል።
አሁን ነው የገባኝ። አንተ
የሆነም ሰው 40 ዓመት ነው ብሏል።
40 ያዋለዱ ልጆች ናቸው ምናምን boss ይላል፣ boss ይላል፣ አምናለሁ ይላል።
የሆነም ሰው ያዋለደ ያውቀዋል ብሏል።
Thank you ይላል። አርጅቷ እስቲ ዝቅ በል ሽበት ምናምን የምር በጣም thank you። እሺ
አይደብርህም? ዝም ብለህ ቢያንስ እንትና ትባላለች እንትና ይባላል።
አስተዋውቀን። አስተዋውቀን።
ብለህ ገብተህ ትቆማለህ እንዴ?
መቼ ነው የምታስተዋውቀን?
አይ አይ ተዋውቀው
እኮ እኔም
ማናት ማናት? አስተዋውቀን።
እሺ ተዋውቀው።
አይ አንተ አስተዋውቀን።
አይ ዛሬ ልደት ነው
እኮ አስተዋውቀን።
ያስተዋውቀኝ።
እሱ ያስተዋውቅሽ? አስተዋውቅ።
እሺ እንዴት ነሽ?
Interview እኮ አይደለም።
እኮ አይደለም ያለው።
አስተዋውቃል። እሺ ሚፍታ ይባላል። ማን ትባያለሽ?
ሪም።
አላዛር ይባላል።
ሪም።
አይ እሷ ተያት አስጨንቃሻለች። ማሂ ትባላለች።
ሪም።
ብሩኬ ይባላል።
ሪም።
ሀሰን ይባላል።
አብረን መጥተን እንደገና
አይ ግን አንድ ነገር ማድረግ ፈልጋለሁኝ። ያው ብሩኬ ዛሬ የተወለደበት ቀን ነው፣ ወደዚህ ምድር የመጣበት። ያው ሲወለድ ማዘሩ እንዳስጨነቀ ከዛ ከተወለደ በኋላ ካደገ በኋላ ደግሞ እኛን
እኔን አላስጨነቀኝም፣ አስወጣኝ።
አሁን ቁም ነገር እየተወራ ነው።
ስለ ቁም ነገር ነው፣ ቀልድ አይደለም። እና ወደዚህ ምድር ሲመጣ ያው ከሁላችንም ይልቅ ያስጨነቀው እናቱ ነው። እና እናቱ ጋር ደውለን የሆነ ነገር ማለት ፈልጋለሁ። ብንደውል
ይሄ ጥሩ ሀሳብ ነው።
ስልክ ማዘሯ ጋር
ሙባረክ እኮ አንዳንዴ እንደ ትልቅ ሰው ያስባል።
09 ደውልልኝና ላውራ። እንደ ትልቅ ሰው
እኔ የምልህ እንዴት ነበር ገጥሞ የሰጡኝ?
አይ እናስተካክለዋለን በኋላ።
ከታች አስገባ።
እንዴት ግን እሱን ሲገጥሙ ያንተን የጭንቅላት ብሎኖች አልገጠሙም?
አታስጨንቋት፣ እኔ ያስጨነኳት ይበቃል።
በነገራችን ላይ በነጭ ይመቻል ብዬ ነው በነጭ ይዤ የመጣሁት። ከፈለክ በጥቁር ቀይርልሃለሁ።
በነጭ አሪፍ እኮ ያምራል ደግሞ
ለዛ ነው።
አረ ቆሻሻ አይችልም።
ሳይቆረስ ጀመራችሁ።
አላዛር
ልደቱ ነው የማይመች ሰው ካለ አስኬድልሃለሁ።
ምኑን ልምረው?
ስልክ አይነሳም።
ፕሮግራሙን okay፣ ስልክ አይነሳም።
እስክትደውል ድረስ
እሺ አንዴ አንዴ አንዴ። እሺ ወይኔ።
ይኸው አክብረህ ነው፣ ይኸው አክብረህ ነው ስንመጣ
የቤታችሁን አመል እዛው።
እሺ አንዴ አንዴ።
Hello።
28 ቤት ነው
ወይ
ወይ
እንዳይቆረጥ።
እሺ ቆይ።
ፋይል ወጣ።
እንዴ ባስማት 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 ነው በቃ።
እዚህ ጋር ምን ይሰራል? እዚህ ጋር ነበር እኮ ያልኩት።
አንተ ደግሞ ፀጉር ይኸው ይባስ። እሺ አንዴ ለማንኛውም ቆይ ደስ ብሎናል በልደት ቀን እንደዚህ ስለተሰባሰብን። እዛ ጋር የሆነ ሰው በጣም እየታገለ ነው፣ በጣም busy ሆኗል።
Okay፣ ገጣጥመው ነበር የሰጡት።
ገጣጥሞ
ለምን በዛው አይምሮ ነው የገጣጠሙት ነበር?
ኧረ ጉድ ፈላ።
ማሽን የሰራው ሰውዬ ራሱ እንደኔ ያልጨነቀው።
በቃ ሰው አንሳ፣ ይሄን ስልክ
ስልክህን
አንሳው።
አንሳ።
ለሪም አስተዋውቃቸው።
ወይዬ ነው ያለች።
አስተዋውቃቸው ሪም ጋር።
ምንድን ነው ሪም ችግሩ?
አስተዋውቃቸው።
እሺ በነገራችን ላይ በመሀላችን አዲስ ሰው አለ። እሷም ደግሞ ሪም ነች። ከኔ ጋር በደንብ ተግባብተናል እና ደስ ብሎኛል።
እኛን አንፈለግም።
ና እዚህ ጋር ና።
በሪም በኩል ልቁ።
እና በመጀመሪያ አንቺ እንኳን ደህና መጣሽ። በመቀጠል ደግሞ ሁላችሁም ለብሩኬ ልደት አክብራችሁ ስለመጣችሁ እናመሰግናለን። ሲቀጥል ሁላችሁም በየተራ መልካም ምኞታችሁን ቅድም ገልጸናል፣ ግን አሁን በድጋሚ ትገልጻላችሁ። ከዛ በፊት ግን ብሩኬ
እኔ እዚህ ውስጥ የሚመኝልኛል አይመስለኝም።
ብሩኬ እሺ፣ ለማንኛውም ይሄን ስጦታ የሰጡ ሰዎች የኛ ውድ family ዎች ናቸው እና በህይወት ውስጥ ትልቅ ትርጉም እንዳለው እናውቃለን።
እኔና ሀሰንን አውርተው እነሱ ናቸው ያደረጉት፣ እኛ አይደለንም። እነሱንም አመስግን። በዛውም ደግሞ ያው ለራስህ መልካም ምኞትህን ተመኝ። እንግዲህ ይሻላል።
አይ መጨረሻ ላይ የሚመኘው
እሺ እንደዛ ከሆነ
መግቢያ ላይ ያልሽውን ድገም።
አረ ቪዲዮ ላይ ሰማዋል፣ መድገም አያስፈልግም። እሺ።
አይ በቃ እኔ አንቺም ከሱ ቀጥሎ ትገልጫለሽ።
አይ ቀደም ከተገለጸ ድጋሚ መግለጽ
መግለጽ አዎ
አይ በሱ ፊት ቢያንስ በትንሹ አንተ ላለመግለጽ ነው ዳርዳር የምትለው።
አረ ቡራ
ቀጥል።
ቅድምም አልገለጸም እኮ እሱ ጭራሽ ቅድምም አልገለጸም፣ አሁንም አልገለጽክም።
ያንገላታናል ምናምን ሰዓት የገደለብን እሱ ተደማምሮ ቅጣቱን እሱ ይቀጣዋል።
እሺ እኔ ማለት የምፈልገው በመጀመሪያ እንኳን ተወለድክ፣ እግዚአብሔር እንኳን ለዚህ ቀን አበቃ። አዲስ ዘመን ተጨምሮልሃል፣ አዲስ አመት ተጨምሮልሃልና በጣም ደስ ብሎኛል። ይሄ አመት ይሄ ዘመንህ ሁሌም ባለፍ ቅድምም ብያለሁ የማይረሳ የእድሜ ክልልክ ይሁን። ሁሉ ነገር የሚሳካበት፣ ሁሉ ነገር የሚስተካከልበት፣ ሁሉ ነገር ያሰብከው የሚሆንበት፣ እቅድህ ትልቁን የህይወትን ግብ የምታከናውንበት አመት ይሁንልህ። እግዚአብሔር ያሰብከውን ያሳካልህ። በአጭር ጊዜ ትውውቅ ትልቅ ወንድምነት፣ ትልቅ ፍቅርን አግኝቻለሁ። ጓደኝነት ምን እንደሆነ እያየው ነው። በጣም ደስ ብሎኛል። በጣም አመሰግናለሁ። በዚሁ አጋጣሚ ሁላችሁንም ማመስገን ፈልጋለሁ። ጓደኝነትን እያየው ነው በእናንተ። Already ጓደኛ ስላልነበረኝ ነው እኔ ጓደኝነት እያየው ነው ያልኩት እና በጣም ደስ ብሎኛል። አዎ
አለንና
እና የጓደኝነትን ጥግ ሰው ለሰው ምን ያህል ይተሳሰባል የሚለውን ነገር በእናንተ አይቻለሁና እግዚአብሔር ከዚህ በላይ ደስተኛ ሆነን ስኬታማ ሆነን የምንቀጥልበት ዘመን ይሁን። ለብሩክ ደግሞ የእድሜ ክልል ይሁንለት። ይህንን ነው ማለት የምፈልገው።
እሺ መግቢያ ላይ ብዙዎቻችን ስላስረዘም ነው አሳጥሩትና ማሂ ትበል።
እሺ መጀመሪያ መናገር አልቻልኩም። አሁን አስሬ ነው እንደውም አስሬ ነው ብለው የኔ ወንድም የኔ በቃ ታላቅ ወንድሜ በጣም ደስ ብሎኛል። በቃ ረጅም አመት ካንተ ጋር መቆየት ነው የምፈልገው እና ረጅም እድሜ፣ ጤና፣ ሁሉንም ነገር ጥሩ የተባለ ሁሉ ነገር ላንተ ያድርግልህ የኔ ወንድም። በጣም ነው የምወድህ።
እሺ አንቺ ደግሞ በደንብ እንድታወሪ ማለት ነው። ጓደኛችንን ታውቂዋለሽ መቼም።
አዎ ገና ዛሬ ነው ያወቅኩት።
እሺ ዛሬ ካወቅሽው ፊቱን እንደዚህ አይተሽ ውፍረቱን አይተሽ ገምተሽ
ቅድም እንዴት እንዳሰቃየን ምናምን ንገሪያቸው። እሺ
በጣም አርፋጅ ነው።
አዎ
በቃ ለቀጠሮ ምናምን የማይሆን ልጅ ነው።
ምን አደረኩ?
በቃ
ሌላም ነገር
ሰዓት አያከብርም። አሁን
ስንት ሰዓት ሙሉ ቆመን እንደጠበቅነው
አዎ ለዛ ነው ያረፈድነው።
አያችሁ
ቢላ እዚህ ጋር አለ።
አውቃለሁ ባይዘ እና በእኔ ነበር የሚያሳብበው። Thank you።
በቃ እኔ መሰክርልሻለሁ። አይ መልካም ልደት፣ ውለድ ክበድ እና ረጅም እድሜ በቃ ይበቃል።
ረጅም እድሜ
ረጅም እድሜ ከጤና ጋር።
ጤናም አለው።
የሙባረክ ቤተሰቦች የሙባረክ ጓደኛ እንደምታዩት አይናፋር ናት። ብዙ ማውራታችንም ለዛ ነው።
የሁላችንም ጓደኛው ነች።
አይ ሙባረክ ማስተላለፍ አይጠበቅበትም። እሺ ቀጥል።
ማስተላለፍ እሺ። ያው ዛሬ መልካም ምኞት መግለጽ እኔ እንጃ እሱ እዚህ ጋር ያለ መልካም ምኞት ባልገልጽ ደስ ይለኝ ነበር፣ ግን ስለፈቀዳችሁ
ገጥመህለታል እኮ ግጥም ዛሬ እኮ አነበብን።
አየህ አይደለ
ሁላ እኮ ገርሞኛል። እንዴት ሳይሰድበኝ
አይ ቤተሰቦች ወላሂ ልሰድበው ምናምን አሰብኩ። ማለት ስድብ ማለት የፍቅር ስድብ አይከፋሽማ እና እንደዛ ላረግ አሰብኩና ለምን ቀኑን አላሳምርለትም አልኩና ጥሬ ጥሬ የሆኑ ቃላቶችን ተጠቅሜ መልካም ልደት አልኩት ማለት ነው። እና ቤተሰቦች ብሩክ እያየኸኝ ያው ወደዚህ ዓለም ስትመጣ እንግዲህ ያለ ምክንያት አልመጣህም። ያው ፈጣሪ እንግዲህ በምክንያት ነው ሁላችንም ወደዚህ ምድር ያመጣንና ዛሬ አንተ የመጣህበት ቀን ነውና እስከ ዛሬ ብዙ ችግሮችን፣ ውጣ ውረዶችን፣ ደስታዎችን፣ ሀዘኖችን ብዙ ነገሮችን አሳልፈሃል እና ካሁን በኋላ የሚመጡብህን ቀሪ ዘመኖች የምትኖርባቸው ዘመኖች በሙሉ የደስታ የፌሽታ ችግሮች እንኳን ቢኖሩ የምታዝንበት አዝነህ እንኳን የምትጎዳበት የምትሰበርበት አላህ አያድርግልህ ወንድሜ። ያው እኔ ብዙ ጊዜ ብዙ ሰዎችን አገኛለሁ፣ እንደምናገረው ከሆነ ብዙ መልካም ሰዎችን አገኛለሁ።
አልሐምዱሊላህ እስከዛሬ የሚቀርቡ ሰዎች በሙሉ መልካሞች፣ ጥሩዎች ናቸው እና አሁን ላይ ደግሞ more ከጓደኛም በላይ ሆነን እንደምታውቁት ሶስታችንም አንድ ቤት ውስጥ ነው የምንኖረው። ከወንድምም በላይ ነው ለእኔ፣ ከወንድምም በላይ ናቸው። እኔ ስለ እነሱ አላውቅም። ባይሴ ምን ብሏል? ያንተን አላውቅም። እኔ
አይ ያስለቅሰን ነው። እረፍ ተው በቃ።
ኧረ ደስ እያለኝ ነው። ቆይ ቆይ ና ና፣ ይሄ ቀን አይገኝም። አሰ ወላሂ ቆይ ይውጣልኝ ፍቅሬና በዚህ አጋጣሚ ነው እንጂ ሁሌ እየተሰዳደብን እንኖራለን። አሁን እንዳልሰድብህ አንተ እና ያው አብረን እየኖርን ነው። ብዙ ነገሮችን አብረን እየተጋፈጥን ነው። ብዙ ነገሮች እስካሁን ድረስ 4 ወር ምናምን ሆኖናል አብረን መኖር ከጀመርን፣ ብዙ ነገሮች ገጥሞናል እና ከአሁን በኋላ እንግዲህ የፌሽታ ዘመን አላህ ያደርግልን እና ወንድሜ ወደዚህ ምድር ስለመጣ ስላገኘሁህ ያው ብዙ ማውራት አልችልም ትላለህ ብዙ ካወራ በኋላ።
Well፣ እኔ እንኳን ቅድም ተናግሬ ያለሁኝ ለመጨመር ያክል ቡራ ካወኳቸው ሰዎች መካከል ምርጥ ከምላቸው ሰዎች መካከል አንዱ ነው። ዛሬ ደግሞ የተወለደበት ቀን ነው። ቀጣይ ዓመት ደግሞ ፈጣሪ ብሎ የተወለደበት ሳይሆን የሚወልድበት ዓመት እንዲሆን በተስፋ እንጠብቃለን።
ቀጣይ ዓመት እንዲወልድ እኔም አልተባበረውም። እድሜም ብቻ ሳይሆን ያው ከቤት አልተፈቀደለትም። የቤት ፍቃድ አላገኘም እና ቤተሰቦች እኔ ደግሞ ምንም አልልም። በቃ ምንም ምለው ነገር የለም። የእናቴ ልጅ መግቢያ ላይ ብያለሁ። እኔና ሀይሚ ቃል በገባነው መሰረት እዚህ ጋር መናገር አልፈልግም። ቃል በገባነው መሰረት 150ውን አስነክሱትና ከኔ የምፈልጉትን እንዳልኩትኝ ውሰዷ።
እኔ የለሁበትም።
የለህበትም። እኔና ሀይሚ ቃል በገባነው መሰረት 150,000 subscribe ሲገባ ቃል በገባነው መሰረት ቃላችን ሙባረክ አትቆጣኝ፣ ቃላችን እንዲከበር ያው ለማንኛውም እናመሰግናለን።
ከዚህ ቪዲዮ
ሁላችሁንም በጣም በጣም አመሰግናለሁ፣ ወዳችኋለሁ። ቤተሰቦቼንም ዛሬ በጣም ብዙ text ምናምን story በቃ እየተፖሰተ ምናምን ነበር እና እንደዚህ ያህል አልጠበኩኝም። ማለት ያው ሌላ ጊዜ ቤት ነበር ማከብረው፣ እሱ ብቻ ነው የቀረብኝ። ግን ደስ የሚል ቀን ነበር ዛሬ። በጣም ሁላችሁንም አመሰግናለሁ ለስጦታውም ለሁሉም ነገርና ጓደኞቼም እኔም በጣም ወዳችኋለሁ፣ አከብራችኋለሁ። እኮ ቤተሰቦቼንም አመሰግናለሁ። በጣም ወዳችኋለሁ፣ ክበሩልኝ። ብዙ ማውራት ከበደ። እሺ እሺ፣ በቃ እሺ።
አሁን እንብላ።
አንድ አመት ነው።
ወይ እዛ የሁሉ ጊዜ ልትሄድ
አላነሳችም ማዘራችን ስልክ።
በቃ አመት አልናገርም። እየዋሸሁ ነው፣ እየዋሸሁ ነው።
41 ዓመት።
41።
እሺ ያረደው ኬኩ።
Happy birthday
to you, happy happy birthday.
Happy birthday.
በነገራችን ላይ ቀሪው ዘመን ይሄ ቢሆን በጣም ደስ ይለኛል።
ችግር የለም። በቃ አዎ።
እሺ ቁጭ በሉ ክቡራንና ክቡራን የተከበራችሁ።
ኬኩን ማን ነው የሚሰራው እና የሚሰጠን?
ወይኔ ለካ ይሄ
ማንኪያ የለም።
እናንተ ምን ሰርታችሁ ልበሉ ነው?
እና
Thank you.
ቤተሰቦቼ ኬኩ እየታረደ ነው። ፏፈሽ ብለን እንበላለን። በሬ በሉት ኬኩ። እና ዛሬ ደግሞ ከጀርባችን በጣም እያስቸገርኩት ያለሁት ሰው ቢኖር አንዋር ነው። ወንድማችን አንዋር እናመሰግናለን። አረት አትሉም እንዴ?
አፋቸው ምግብ ስላልበላ እኮ።
By the way አላዛርና ቦስ ባጠጡ አሪፍ ነው። ሶስት ጠጥታችኋል። አሁን ስድስተኛ ጊዜ።
ካልጠጡ አንዱ።
ቤተሰቦች አይሚ ይኸው ከተቀመጠችበት ብድግ ብላ ለብሩኬ መልካም ምኞቴን መግለጽ ፈልጋለሁ እና ሙቤ እየሰማው ነው እና መግለጽ ስለምፈልግ ለምንድን ነው ለእኔ ማሰጠኝ ስልኩን ብላኛለች። ይኸው ስልኩን የፈለግሽው ነው ትውሰደው።
Thank you። አይ ለማንኛውም በመጀመሪያ ሁላችሁንም የእኛን ቤተሰቦች audience ኦች ሁላችሁንም እናንተንም በጣም አመሰግናለሁ። ሲቀጥል ደግሞ ብሩኬ happy birthday፣ እንኳን ተወለድክ። እና በነገራችን ላይ እኔ እናንተ ከተዋወቅን already አሁን ወደ 6 ወር ምናምን እየተጠጋን ነው። ብዙ አልቆየንም፣ ግን ደግሞ ብዙ ተግባብተናል። ብዙ እንጣላለን ምናምን።
8 ወር፣ 8 ወር፣ 6 ወር ብለህ ትቀንሳለህ።
አይ close።
አይ close።
የአሁኖቹን 2 ወር ነው ወይስ የመጀመሪያዎቹ? የትኛው 2 ወር ነው?
Please ላውራበት። እኔ ያለዛ ላወራ ንገራቸው፣ ዝም ይበሉ። ለማንኛውም ግን የምሬን ነው፣ ማለት ብዙ አልቆየንም፣ ግን በእነዚህ 5-6 ወራት ውስጥ በደንብ ተግባብተናል። ያው ብዙ ጊዜ እንጣላለን፣ የሰው ልጅ መጋጨት ያለ ነው። ግን ደግሞ አንተን በማወቄ በጣም እድለኛ ነኝ። ያው ብዙ ነገሮችን አሳልፈናል። ከዚህም በኋላ ደግሞ ብዙ ነገሮችን እንደምናሳልፍ፣ ትልቅ ደረጃ ደርሰን ደግሞ ቤተሰቦቻችንንም እንደምናኮራ አልጠራጠርም። ስለተወለድክ ደስ ብሎኛል እና እናትህንም አንተን ስለሰጠችን እናመሰግናታለን፣ እግዚአብሔርንም እናመሰግናለን። በቃ መልካም ልደት ይሁንልን።
Thank you እናቴ፣ thank you።
ቅር አላለህም? አይ መልካም ምኞት።
እና ቤተሰቦቼ ላውራ ሙባረክ ሊሰጠኝ አይደለም። እና ቤተሰቦች የቡራ ልደት ይህን ይመስል ነበረ። ከቪዲዮ ጀርባ ደግሞ ሌላ ነገር አልልም። በቃ ቤተሰቦች ደህና ሁኑ። በቀጣይ ቪዲዮ እስክንገናኝ ድረስ